ነጋዴ ከንግዱ እንጂ ከፖለቲካ ጋር መነካካት የለበትም የሚባለው ለዚህ ይመስላል። የታዋቂው የኤሌክትሪክ መኪና አምራች ቴስላ የአውሮፓ ሽያጭ በሐምሌ ወር ላይ ከፍተኛ ውድቀት ማሳየቱን የአውሮፓ አውቶሞቢል አምራቾች ማህበር ይፋ አደረገ። ይህ ውድቀት ለተከታታይ ሰባተኛ ወር የተመዘገበ ሲሆን፣ የኩባንያው ዋና ስራ አስፈጻሚ ኤሎን መስክ በፖለቲካ ውስጥ መሳተፋቸው ለብራንዱ በሰፊው ዋጋ እያስከፈለ መሆኑ ተገልጿል። በአንጻሩ የቻይናው ተቀናቃኝ ኩባንያ ቢዋይዲ ሽያጩን በከፍተኛ ሁኔታ በማሳደግ ገበያውን እየተቆጣጠረ ነው። የአውሮፓ አውቶሞቢል አምራቾች ማህበር መረጃ እንደሚያሳየው በሐምሌ ወር ቴስላ በአውሮፓ ህብረት ውስጥ 6600 መኪናዎችን ብቻ የሸጠ ሲሆን፣ ይህም ካለፈው ዓመት ተመሳሳይ ወቅት ከነበረው 11,465 የ40% በላይ ቅናሽ ያሳየ ነው። በተቃራኒው ቻይናዊው ቢዋይዲ 13,503 መኪናዎችን በመሸጥ የ225% ዓመታዊ እድገት አስመዝግቧል። የሚገርመው የቴስላ ሽያጭ ይህን ያህል የወደቀው በአጠቃላይ በአውሮፓ ህብረት የኤሌክትሪክ መኪናዎች ሽያጭ በ39% ባደገበት ወቅት መሆኑ የኩባንያው ችግር ጥልቀት ያሳያል። የቴስላ ስም በከፍተኛ ሁኔታ የተጎዳው በዋና ስራ አስፈጻሚው ኤሎን መስክ አወዛጋቢ ፖለቲካዊ አስተያየቶች ምክንያት እንደሆነ ተንታኞች ይስማማሉ።